ጌታ ኢየሱስ እስከዚህ ሰዓት ድረስ የተሸከምከን አምላክ፣ ጸሎታችንን የሰማህ አምላክ፣ የረዳህን አምላክ ተባረክ አንተ። ምስጋና ለአንተ ይሁን ኢየሱስ ሆይ እናመሰግንሃለን። ጌታ ኢየሱስ ሆይ ቀጥሎ ያለውንም ሰዓት ሁሉ አንተ ተረከብ፣ ቃልህን አስተምረን በኢየሱስ ክርስቶስ ስም። ኢየሱስ ይባርካችሁ። አረፍ እንላለን። እግዚአብሔር ይመስገን። ባለፈው ሳምንት መዳን ከምንድን ነው ምንጩ? በምንድን ነው የምናውቀው? ምንጩ ምንድን ነው? የማወቂያችን መንገድ ምንድን ነው የሚለውን ነገር ስለ መጽሐፍ ቅዱስ ጥቂት ጊዜ ለማየት ሞክረናል። መጽሐፍ ቅዱስ ብቻ ነው የመዳንን እውቀት የሚሰጠን። መዳን የሚገኝበትን እውቀት የምናገኘው ከመጽሐፍ ቅዱስ ብቻና ብቻ ነው። ኢየሱስ ይመስገን። ከዚህ እንደ መግቢያ ነው ይሄንን ያየነው። ከመጽሐፍ ቅዱስ ውጪ የሆነ መዳንን የምናገኝበት እውቀት እግዚአብሔር አልፈቀደም። ባይሆን መጽሐፍ ቅዱስ የሚናገርለትን መዳን በተለያየ መንገድ እግዚአብሔር ያጸናል። በድንቅም፣ በተአምራትም፣ በምልክቶችም፣ በትንቢትም፣ በሕልምም፣ በራእይም፣ በመልአክም በተለያየ መንገድ እግዚአብሔር መጽሐፍ ቅዱስ የሚናገርለትን መዳን ያጸናል። የበለጠ ሰው እንዲቀበለው ማጽኛ አድርጎ ያንን ነገር ይጠቀምበታል። ነገር ግን መሰረታዊው ነገር መጽሐፍ ቅዱስ ነው። ከመጽሐፍ ቅዱስ ነው የመዳን እውቀት የሚገኘው። አሜን። ይሄንን በጥቂቱ እንግዲህ ገረፍ አድርገን አይተናል። መዳን አሁንም መግቢያ ላይ ነኝ ያለሁት። መዳን እንግዲህ መውጣት ነው፣ ማምለጥ ነው፣ ከክፉ ማምለጥ ነው፣ ከፍርድ ማምለጥ ነው፣ ከኃጢአት ማምለጥ ነው፣ ከዲያብሎስ ማምለጥ ነው። ማምለጥ ብቻ ሳይሆን ደግሞ ወደ እግዚአብሔር ጉያ መግባት ነው። ወደ እግዚአብሔር እቅፍ መግባት ነው። ወደ መንግሥተ ሰማያት መግባት ነው። ወጥቶ አየር ላይ መቅረት ሳይሆን ወጥቶ የሚገባበት ደግሞ አንድ ትልቅ አስደናቂ ነገር አለ። መዳን መውጣትና መግባት ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እዚህ ላይ አንዳንድ ቃሎችን ብናነብ የሐዋርያት ሥራ ምዕራፍ 26 ላይ ያለውን ቃል አነባለሁ። የሐዋርያት ሥራ ምዕራፍ 26 ጌታ ኢየሱስ ጳውሎስን ከለወጠው በኋላ አገልጋይ ሲያደርገው የተናገረውን ነገር ነው የምናየው። ምዕራፍ 26 ቁጥር 17 ላይ ይሄ አሁን ያለውን መውጣትና መግባት መሆኑን ከአንድ ነገር ተወጥቶ ወደ አንድ ነገር መግባት ነው። የኃጢአትንም ስርየት በእኔም በማመን በተቀደሱት መካከል ርስትን ያገኙ ዘንድ ከጨለማ ወደ ብርሃን። ጨለማ አለ፣ የሚገባበት ብርሃን አለ። የሚወጣበት ጨለማ አለ፣ የሚገባበት ብርሃን አለ። ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር። የሚወጣው ከሰይጣን ስልጣን ነው፣ የሚገባው ወደ እግዚአብሔር ነው። ወደ እግዚአብሔር ዞር እንዲሉ ዓይናቸውን ትከፍት ዘንድ ከሕዝቡና ወደ እርሱ ከምልክህ ከአሕዛብ አድንሃለሁ ይላል። ስለዚህ ከጨለማ ወደ ብርሃን፣ ከሰይጣን ስልጣን ወደ እግዚአብሔር። ስለዚህ የሚወጣበት አለ፣ የሚገባበት ደግሞ አለ ማለት ነው። አንደኛ ጴጥሮስ ምዕራፍ 2ም ላይ አንደኛ ጴጥሮስ ምዕራፍ 2 ላይ ቁጥር 9 እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። እናንተ ግን ከጨለማ ወደ አለው ወደሚደነቅ ብርሃን። እግዚአብሔር ይመስገን። የሚወጣበት ጨለማ አለ፣ የሚገባበት ደግሞ አስደናቂ የሆነ ብርሃን አለ ማለት ነው። ስለዚህ የሚወጣበትና የሚገባበት ሲደመሩ ነው መዳን የሚሆነው። ሃሌሉያ። እንደገና ቆላስይስ ላይ ስንመለከት ምናልባት ይሄንን መጽሐፉ ላይ አታገኙትም። መጽሐፉ ላይ ያሉ ጥቅሶች አይደሉም። ቆላስይስ ምዕራፍ 1 ላይ ምዕራፍ 1 ቁጥር 13 ላይ ቁጥር 13 ላይ እርሱ ከጨለማ ስልጣን አዳነን፣ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። የሚወጣበት አለ፣ እንደገና ደግሞ ፈልሶ የሚገባበት አለ ማለት ነው። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት አፈለሰን። እግዚአብሔር ይመስገን። እና ይህንን እንደ ትንሽ ጠቅሼ ለማለት የፈለግኩት ምንድነው፣ መዳን የሚወጣበትና የሚገባበት ነገር አለ። የሚወጣበት ነገር አስከፊ ነው። የሚገባበት ነገር ግን እጅግ አስደናቂ ነው። ሃሌሉያ። የሚወጣበት የዲያብሎስ ግዛት ነው። የሚገባበት ደግሞ የእግዚአብሔር መንግስት ነው፣ የእግዚአብሔር ግዛት ነው። እነዚህን ሁለቱን ያያያዘ ነው በአንድ ላይ መዳን የሚባለው ማለት ነው። ጌታ ኢየሱስ ይመስገን። ሮሜ ላይም ይሄም ቃል መጽሐፉ ላይ አታገኙትም፣ ግን አነበዋለሁኝ። ሮሜ ምዕራፍ 8 ላይ ኢየሱስ ይመስገን። ምዕራፍ 8 ጠቀስ አድርጌ ለማለፍ ነው። የሚወጣበትና የሚገባበት ነገር መኖሩን ለማሳየት ነው። ምዕራፍ 8 ሮሜ ላይ ቁጥር 21 ቁጥር 20 ጀምሬ ፍጥረት ለከንቱነት ተገዝቷልና በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ሃሌሉያ። ከጥፋት ባርነት ወደ እግዚአብሔር ልጅነት ክብር የሚወጣበት ምንድነው? እዚህ ጋር ከጥፋት ባርነት ነው። የሚገባበት ደግሞ የእግዚአብሔር ልጆች ወደ መሆን ክብር ነው የሚገባው። ስለዚህ የሚወጣበትና የሚገባበት ነው። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እና የእስራኤልም ልጆች ከግብጽ ምድር ወጡ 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 ብቻ አይደለም የሚባለው። ከግብጽ ምድር ወጡ፣ እንደገና ደግሞ የሚገቡበት ደግሞ ወተትና ማር የምታፈስ እግዚአብሔር ያዘጋጃት ደግሞ ከነአን የምትባል ምድር ነበረች ማለት ነው። ስለዚህ ከግብጽ ወጡ፣ ከነአን ሲገቡ ሁለቱ ናቸው። መውጣት መግባት ነው አንድ ላይ መዳን የሚባለው። ክብር ለኢየሱስ ይሁን። እሺ፣ ይህንን እንዲሁ ነክቼ ካለፍኩኝ ወደ ምን እመጣለሁ? የእግዚአብሔር ማዳን ብዙ ነገሮችን እንግዲህ ያጠቃልላል። ግን እነዚህ የሚያጠቃልላቸው ነገሮች መጽሐፉ ላይ ታገኟቸዋላችሁ። መዳን ከዘላለም ሞት ፍርድ ማምለጥ ነው። መዳን ከኃጢአት ባርነት መላቀቅ ነው። መዳን በኃጢአት ምክንያት ከመጡ የተለያዩ መርገሞችና ሸክሞች ነፃ መውጣት ነው። መዳን ከዲያብሎስ ልዩ ልዩ ቀንበርና እስራት ነፃ መውጣት ነው። መዳን ከእግዚአብሔር ጋር መታረቅ ነው። መዳን በክርስቶስ ኢየሱስ አዲስ ፍጥረት መሆን ነው። መዳን ወደ እግዚአብሔር ልጅነት ክብር መድረስ ነው። መዳን ለኃጢአት ሞቶ ለጽድቅ መኖር ነው። መዳን ከነፍስ ጀምሮ ለስጋ የሚተርፍ ልዩ ልዩ በረከት ውስጥ መግባት ነው። መዳን መንግስተ ሰማያት መግባት ነው። እነዚህን አንድ ላይ እንደ ጥቅልል ጥቅልል ስናደርጋቸው፣ እነዚህን ጠቅለል ስናደርጋቸው መዳን በአራት እንጠቀልለዋለን። አራት ቦታ ጠቅለል ጠቅለል እናርጋቸው። እነዚህን መዳን መውጣት ነው። መዳን መውጣት ነው።
ከዚያ መዳን መታረቅ ነው። መዳን መባረክ ነው። መዳን የዘላለም ሕይወት ማግኘት ነው። እነዚህን አራት ጥቅልሎች እናያለን ማለት ነው። አራት ጥቅሎችን እንመለከታለን። መዳን መውጣት ነው የሚባለው እስራት ስላለ ነው፣ ፍርድ ስላለ ነው። ቅድም ያነበብናቸው ብዙ የሚወጡባቸው ነገሮች ስላሉ መዳን መውጣት ነው። መዳን መውጣት ብቻ አይደለም። አሁን መዳን መውጣት ብቻ አይደለም፣ ወጥተን መታረቅ ነው መዳን። አሁን ሰው ከእግዚአብሔር ጋር በተጣላ ጊዜ የዲያብሎስ ባሪያ ሆነ። ከእግዚአብሔር ጋር በተጣላ ጊዜ የዲያብሎስ ባሪያ ሆነ። ስለዚህ ከዲያብሎስ ባርነት ሲወጣ ከተጣላው እግዚአብሔር ጋር ደግሞ መታረቅ አለበት። አያችሁ፣ ከእግዚአብሔር ጋር ተጣልቶ የዲያብሎስ ባሪያ ሆነ። አሁን ለመዳን ወደ መዳን ሲመጣ ከዲያብሎስ እስራት ይወጣና ከተጣላው እግዚአብሔር ጋር ደግሞ ምን ያደርጋል? ይታረቃል። ከተጣላው ከእግዚአብሔር ጋር ከታረቀ በኋላ ደግሞ ጠላት፣ ያ አስሮት የኖረው ጠላት ያበለሻሸው ነገር ብዙ ነው። በሰው ሕይወት ውስጥ ያበለሻሸው ነገር በጣም ብዙ ነው። ቤትን አበላሽቶ፣ ኑሮን አበላሽቶ፣ ነፍስን አበላሽቶ፣ መንፈስን አበላሽቶ፣ ጤናን አበላሽቶ፣ ብዙ ነገር አበላሽቶ ነው የሚወጣው። ስለዚህ አሁን ከእግዚአብሔር ጋር ከታረቀ በኋላ ሰው እንደገና ይባረካል። ይባረካል ማለት ምንድነው? Restored ይሆናል። Restoration ይታደሳል። በቃ ያ ጠላት ያበለሻሸው ነገር በሙሉ፣ ያበለሻሸው አእምሮ፣ ያበለሻሸው ቤት፣ ያበለሻሸው ትዳር እንደገና ይጠገናል። እግዚአብሔር ይመስገን። መጨረሻ ደግሞ መንግስተ ሰማያት ይገባል። ይሄ ነው መዳን የሚባለው። ሃሌሉያ። መውጣት ነው ከዲያብሎስ፣ ከሰይጣን፣ ከኃጢአት፣ እንደገና ከእግዚአብሔር ጋር መታረቅ ነው። ከዚያ ደግሞ መባረክ ነው። ከዚያም በኋላ ደግሞ ሰማይ መግባት ነው። እነዚህን ያጠቃልላል ለማለት ያህል ነው። እሺ፣ አሁን ወደ ዋናው ነገር እንገባለን። ወደ ዋናው ነገር እንገባለን። መዳን የሚባለውን ነገር ያመጣው ምንድን ነው? መዳን የሚባለውን ነገር ያመጣው ነገር ምንድን ነው? ይህን ቃል ራሱ የፈጠረው ነገር ምንድን ነው? መዳንን የሚባለውን ነገር ያመጣው፣ መዳንን የሚባለውን ነገር የፈጠረው የሰው ውድቀት ነው። የሰው በኃጢአት መውደቅ ነው መዳን የሚባለውን ነገር እንዲመጣ ያደረገው። እግዚአብሔር ይመስገን። አሁን አንድ ሰው እዚህ ላይ በጣም በጣም እንድናተኩር ያስፈልጋል። መዳንን ካነሳን መዳንን ያመጣ ነገር የሰው ውድቀት ምንድን ነው የሚለውን ነገር እንድናይ ግድ ያደርገናል። ምን እንደማለት እንደ ምሳሌ ምን ልስጣችሁ? ልክ እንደ ሕክምና ነው። እንደ ሕክምና ነው። በሕክምና ያው ብዙ የሕክምና ባለሙያዎች ባንሆንም እንዲሁ ተራውን ነገር እናውቀዋለን። በሕክምና ትልቁን ጊዜ የሚፈጅ፣ ትልቁን ድካም የሚፈጅ በሽታውን ማወቅ ነው አይደል? ይሄ የተሰራ መሳሪያ በሙሉ በሽታ የማወቂያ መሳሪያ ነው። ላቦራቶሪ ብትሉት፣ ኤክስሬይ ብትሉት፣ MRI ብትሉት በሙሉ መድኃኒት አይደለም፣ በሽታን ማሳወቂያ ነው። በሽታ ይሄ ነው ለማለት በሽታውን መርምሮ ማስገኛ ነው። በሳይንሱ ዓለም ምን ይባላል? በሽታን ማወቅ የመዳን 50% ነው ይላሉ። ወይም ግማሹን አልቋል ማለት ነው አንድ ሰው በሽታው ሲታወቅ። ብዙ ጊዜ ግን የሚወስደው ሰዎችም በጣም ሲያጉረመርሙ የምትሰሙት በሽታ ያልታወቀም ነው። ውጭ ሀገርም የሚሄዱት ምን የሚሉት መሳሪያ አለ በሽታ ያውቃል ብለው ነው። የተሻለ መሳሪያ አለ ብለው ነው። እና ምንድነው የሚፈለገው ያለው? ትልቁ ድካም ያለው በሽታን ማወቅ ላይ ነው። መዳን የሚባል ነገር በጣም ትልቁ ነገር በሽታውን ማወቅ ነው። የሰው ውድቀት ምንድን ነው የሚለው ነገር በጣም ትልቁን ቦታ ይይዛል። እኔ ዛሬ በጣም አጠንክሬ የምናገረው ነገር ይሄንን ነው። ለምን? እዚህ ጋር ነው ዋናው ነገር ያለው። እዚህ ጋር ነው። መዳን የሚባል ነገር ካለ አንድ ከባድ ነገር አለ ማለት ነው። አንድ በሽታ አለ ማለት ነው። አንድ ውድቀት አለ ማለት ነው። አንድ አደጋ አለ ማለት ነው። አንድ ሰው የገባበት ከባድ ነገር አለ ማለት ነው። እግዚአብሔር የተመሰገነ ይሁን። እስቲ ቃሎች እያነበብን እንሄዳለን። ሮሜ ምዕራፍ 3 ላይ፣ ሮሜ ምዕራፍ 3 መዳን የሚባለውን ነገር እንዲመጣ ያደረገ ነገር ይሄ ነው። ምዕራፍ 3 ቁጥር 10ንና ከዚያም በኋላ ቁጥር 22ን እናነባለን። 10 ላይ ምን ይላል? ወይም 9ን፣ እንግዲህ ምን ይሁን? ከእነርሱ እንበልጣለንን? ከቶ አይደለም። አይሁድም የግሪክ ሰዎችም ሁሉ ከኃጢአት በታች እንደሆኑ አስቀድመን ከሰናቸዋልና እንዲህ ተብሎ እንደተጻፈ ጻድቅ የለም አንድ ስንኳ። ይሄ አሁን እዚህ ጋር የምታዩት አይሁድና ግሪክ መካከል ልዩነት የለም የሚለው ምን ለማሳየት ነው? አይሁድ የሚባሉት ሕግ የነበራቸው፣ እግዚአብሔርን የሚያውቁ፣ በሕግ በኩል ባለ መንገድ ከእግዚአብሔር ጋር የሚተዋወቁ ናቸው። ግሪኮች የሚባሉት ደግሞ ወይም ሌላውን ዓለም በሙሉ እንደ ግሪክ ቆጥሮ ከእግዚአብሔር ክልል ውጪ በራሳቸው ፈቃድና መንገድ የሚሄዱ ሰዎች ናቸው። እግዚአብሔር የተዋቸው ማለት ነው። እግዚአብሔር የተዋቸውም ይሁን ሃይማኖት ያላቸው በሙሉ አንድ ላይ ልዩነት ሳይኖር ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ስለዚህ ልዩነት የሚባል የለም። መዳን የሚባል ጋር ሲመጣ ልዩነት የሚባል ነገር የለም። እግዚአብሔር ይመስገን። ሁሉ ከኃጢአት በታች ነው ያለው። ቁጥር 22 ላይ ስንመለከት፣ ቁጥር 22 ላይ ስንመለከት ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። ሌላውን በኋላ እናየዋለን፣ በኋላ ስንደርስበት እናየዋለን። ግን አሁን የሚፈለገው ያለው ምንድን ነው? ማንም ከሴት የተወለደ ማንም ሰው የሚባል ፍጥረት ሁሉ ከኃጢአት በታች ወድቋል። ኃጢአት በላዩ ላይ ነው ያለው፣ ከኃጢአት በታች ወድቋል፣ ልዩነት የለም የሚል ነው የእግዚአብሔር ቃል የሚናገረው። ይሄ ኃጢአት ኃጢአቶች አይደለም አሁን የምናወራው።
አንድ መጽሐፍ ቅዱስ በነጠላ ቁጥር ኃጢአት ያለው ኃጢአት አለ። አንድ እንደ አንድ የሚቆጠር ሮሜ ምዕራፍ 5 ላይ ስንመለከት ሮሜ ምዕራፍ 5 ቁጥር 12 ላይ ሮሜ ምዕራፍ 5 ቁጥር 12 ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። እግዚአብሔር ይመስገን። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ልክ እግር እንዳለው የሚቆጠር ሆኖ ነው የምንመለከተው። እግር ያለው ሆኖ ወደ ዓለም የገባ አንድ ኃጢአት አለ በአንድ አዳም ምክንያት። አዳም በኤደን ገነት አትብላ የተባለውን በተባለ ጊዜ የገባ ኃጢአት ተራ ኃጢአት አይደለም። አንድ ተራ ኃጢአት አይደለም። እንደ ሰው መግደል፣ እንደ ማመንዘር፣ እንደ መዋሸት አይነት ኃጢአት አይደለም። አንድ ለየት ያለ ኃጢአት ነው። ይሄ ኃጢአት የጉልበቱ መጠን በአንድ ሰው ውስጥ ገብቶ በአንድ ሰው ዘር ውስጥ ሰርጾ ከዚያም በኋላ እስከ ትውልድ ድረስ ሰው በተወለደ ቁጥር ሁሉ ወደ ሰው ዘር ሊተላለፍ በሚችል አቅም ያለው በጣም ከባድ የሆነ ነገር ነው። አንድ አዳም ነው የሰራው፣ ነገር ግን ወደ ዓለም ገባ አለ። በጣም በሚገርም ወረርሽኝ፣ ልዩ ወረርሽኝ ተደርጎ የማይታወቅ እና ማንም ከአዳም የተወለደ ሁሉ ኃጢአተኛ እንዲሆን የማድረግ አቅም ያለው ኃጢአት ነው ወደ ዓለም የገባው። ዝም ብሎ እንደዚሁ አይደለም። አንድ ተራ ነገር አይደለም። መዳን የሚባለውን ነገር ኃይለኛ የሚያደርገው፣ ትልቅ የሚያደርገው፣ ትርጉሙን ከፍ ያለ የሚያደርገው እንዲህ አይነት ስለሆነ ነው ኃጢአት። ይሄ ወደ ዓለም ገባ የተባለለት ኃጢአት ይህን አይነት መልክ ያለው ነው። በዘር ውስጥ ገባ ማለት ነው። ሰውየው በሚወልዳቸው ልጆች ሁሉ ላይ የሚተላለፍ ሆነ። ልጆችም ልጆቻቸውን በሚወልዱት ላይ በሚወልዱት ላይ በሚወልዱት ላይ እቺ ዓለም እስካልጠፋች ድረስ እየተላለፈ የሚሄድ ኃጢአት፣ ጉልበት ያለው ኃጢአት ነው ወደ ዓለም ገባ የተባለው። እሺ፣ ሁለት የብርቱካን ዛፎች ይታያችሁ። እሺ፣ ሁለት የብርቱካን ዛፎች ይታያችሁና አንደኛው ብርቱካን ዛፍ በጣም ብዙ ፍሬዎችን አፈራ። አንደኛው የተተከለው ደግሞ ያው ብርቱካን ዛፍ ጥቂት ፍሬዎችን አፈራ። ሁለቱም ግን ዛፎች ምንድን ነው የሚባሉት? ስማቸው ብርቱካን ነው የሚባሉት። አንደኛው ላይ ብዙ ፍሬ አለ፣ አንደኛው ላይ ደግሞ ጥቂት ፍሬ አለ፣ አነስተኛ ፍሬ አለ። በአዳም ልጆች ውስጥ ሁሉም አንድ ነው። ሁሉም አንድ ሆኖ እያለ፣ ሁሉም ኃጢአተኛ ዘር ሆኖ እያለ፣ ሁሉም ኃጢአተኛ ተክል ሆኖ እያለ አንደኛው ሰው ላይ ብዙ አይነት ርኩሰቶች፣ ብዙ አይነት ኃጢአቶች ተንዠርግገው ሊገኙ ይችላሉ። አንደኛው ላይ ደግሞ ጥቂት ወይም የማይታይ ሊገኝ ይችላል።
ሁለቱም ግን ምንድን ናቸው? ኃጢአተኞች ናቸው። ስለዚህ ምን እንላቸዋለን? ጨዋ ኃጢአተኛና እብድ ያለ ኃጢአተኛ ብለን ልንለያቸው እንችላለን። ግን ኃጢአተኝነታቸው ያው ያም ብርቱካን ነው፣ ይሄም ብርቱካን፣ ምንም የሚለያቸው ነገር የለም። ጌታ ኢየሱስ ይመስገን። እና ሐዋርያው ጳውሎስ በኤፌሶን ምዕራፍ 2 አሁን እዚህ ላይ በጣም አትኩረን የምንናገርበት ምክንያት፣ መጽሐፍ ቅዱስ የሚናገርበት ምክንያት መዳን የሚባለው ነገር ቀላል እንዳይደለ እንድታዩት ነው። መዳን ማለት ከባድ ነገር ነው። ከባድ ነው ወንድሞች እህቶች፣ ከባድ ነው። ኤፌሶን ምዕራፍ 2 ቁጥር 3 ላይ ሲናገር፣ ኤፌሶን ምዕራፍ 2 ቁጥር 3 ላይ ከቁጥር 1 ጀምሬ አነባለሁኝ። በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የሥጋችንና የልቡናችንን ፈቃድ እያደረግን በሥጋችን ምኞት በፊት እንኖር ነበር። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። አሁን እዚህ ጋር ለዳኑት ሰዎች ስለሆነ የተጻፈው ነበርን ነበርን ብሎ ነው የሚናገረው ያለው። ነበርን ብሎ ነው የሚናገረው። ስለዚህ ያለፈ ታሪክ አለ ማለት ነው። እንደ ሰው ሲታይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። አሁን ይሄ ሞት የሚባለው ነገር ለኛ ትርጉሙ፣ ለሰው ትርጉሙ ወዲያው የሚታየው ነገር እቺ 2 ሜትር ሳጥን ውስጥ ገብቶ የሚያንቀላፋት ነገር ናት ሞት የምትባለው። እዚህ ጋር ግን በመጽሐፍ ቅዱስ ስትመለከቱት ሰዎቹ በእግራቸው እየሄዱ፣ እየበሉ፣ እየጠጡ፣ እየተመቻቸው፣ እየለበሱ፣ እየሰሩ፣ ገንዘብ እያገኙ እያሉ ምን ይላቸዋል? ሙታን ይላቸዋል። ስለዚህ ሞት የሚባለው ወይም እከሌ ሞቷል የሚባለው ስለበላ አይደለም፣ ስለጠጣ፣ መብላት ስለተወ፣ መጠጣት ስለተወ አይደለም፣ መልበስ ስለተወ አይደለም። ሞተ የሚባለው ሌላ ነገር ነው። በእግዚአብሔር ቃል ውስጥ ሞተ የሚባለው፣ ሙታን የሚባለው ሌላ ነገር ነው። በኃጢአት ውስጥ በዛ ከአዳም በተላለፈ ኃጢአት ምክንያት ሰው ሁሉ ምን ተብሎ ይጠራል? ሙታን ተብሎ ይጠራል። እና ከፍጥረታችንም የምን ልጆች ነን ይላል? የቁጣ ልጆች ነን አለ። ገና አንድ ሰው ሲፈጠር ሲወጣ፣ ከእናቱ ማህፀን ሲወጣ የቁጣ ልጅ ሆኖ ነው የወጣው። ኢየሱስ ክርስቶስ የተመሰገነ ይሁን። አሁን ይሄ ሙታን የሚለውን ነገር ለማሳየት ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 8 ቁጥር 22 ላይ አባቴን እቀብር ዘንድ ልቅበርና ከዚያም በኋላ መጥቼ እከተልሃለሁ ሲለው ሙታናቸውን ይቀብሩ ዘንድ ለሙታን ተዋቸዋል። ይገርማል። ሙታናቸውን ይቀብሩ ዘንድ ለሙታን ተዋቸው። ቀባሪውም የሞተ ነው፣ ተቀባሪውም የሞተ ነው። ስለዚህ እግር አለኝ ብሎ አለሁ ይላል፣ የለም። ሌላ የምታዩት ነገር ምንድን ነው? ያ የጠፋው ልጅ፣ በኃጢአት ተጨማልቆ ብዙ ነገር ውስጥ የገባው ልጅ ሲመለስ አባትየው ለታላቅ ወንድምየው ቤት ላለው ምን አለው? ይሄ ልጅ እኮ ሞቶ ነበረ፣ አሁን ሕያው ነው አለ። አለ እኮ። እና ኃጢአት ያ ወደ ዓለም ገባ የተባለው ኃጢአት ሰውን ሁሉ ማንነቱን ቀይሮ ሙታን የሚባል ስያሜ እንዲሰጠው ያደረገ ከባድ ነገር ነው።
ሙታን የሚል ስያሜ እንዲሰጠው ያደረገ ትልቅ ትልቅ ነገር ነው። እኔ አሁንም አጠንክሬ እዚህ ጋር የምናገረው ነገር አለኝ። እዚህ ጋር ነው ዋናው ነገር። እዚህ ጋር በደንብ ከገባን፣ እዚህ ጋር ሰው በትክክል ከገባው መዳን ማለት ምን ማለት እንደሆነ ይገባዋል። እዚህ ጋር ካልገባው ግን መዳን የሚባል ነገር አይገባውም። አያችሁ፣ ሰይጣን ሁልጊዜ ያለው ዓላማ ከኤደን ገነት ጀምሮ ያለው ዓላማ ወደፊትም ያለው ሐሳቡም ዓላማውም እግዚአብሔር ኃጢአት ያለውን ነገር ኃጢአት ብሎ እንዳይጠራ እንዳያስብም ማድረግ እንደሆነ ታውቃላችሁ። ስለ ኃጢአት ሰው ያለው አመለካከት እና ሐሳብ በጣም ቀላል ማድረግ ነው የሰይጣን ሁሌ ሐሳብ። ኃጢአትን ደግሞ ሰይጣን ቀላል ባደረገ ቁጥር መዳን ምን ይሆናል? ይቀላል። ለምሳሌ በእባብ ተመስሎ ሔዋን ጋር ሲመጣ ሰይጣን በጣም በጣም እንትና relax አድርጎ ነው የተናገረው። በጣም ተዝናንቶ ነው የተናገረው። በጣም ተዝናንቶ ሔዋን ይህንን ዛፍ እግዚአብሔር እንዳትበሉ ይህንን እንዳትበሉ አዟል አለ። አሁን አዟል፣ ይሄን በበላችሁ ቀን ትሞታላችሁ ብሏል አለ። አይ አትሞቱም እኮ ይሄ እንደ እግዚአብሔር ነው የምትሆኑት። ኃጢአት የሚያመጣውን ነገር እንትን ብሎ ሸፍኖ በኃጢአት የሚገኘውን ነገር መልካም ነገር ነው ሰይጣን artificial ነገር የሚያሳየው። አሁን ትክክለኛው በኃጢአት የሚመጣው ነገር ምንድነው? ሞትን መሞት ነው አይደል? እሱ ግን ሞት መሞት የሚለውን ነገር እታች አውርዶ ኧረ አትሞቱ ብሎ ይልቅ የዛ ተቃራኒ ይህንን በበላችሁ ቀን አይኖቻችሁ ተከፍተው እንደ እግዚአብሔር ትሆናላችሁ። ይባስ ብሎ ያ በኃጢአት የሚመጣውን ከባድ ነገር አቅልሎ አውርዶ አውርዶ በኃጢአት የሚገኘውን ትርፍ ነው በ artificial አድርጎ ያሳየው። ይሄ ከዛን ጊዜ ጀምሮ ሰይጣን ከዛ ከኤደን ገነት ከሰራው ስራ ጀምሮ እስከ ዛሬ ድረስም እየቀጠለበት ያለው ነገር ያ ነው። ማቃለል ማቃለል ነው። ይገርማችኋል። አሁን እንደዛ የተቃለለ ኃጢአት እንደዛ እንደ እግዚአብሔር ትሆናላችሁ አይናችሁ ይከፈታል የተባለለት ኃጢአት እንደዛ ሰይጣን እንዲህ እንዲህ እንደው ባዶ ተራ ያደረገው ኃጢአት ከደቂቃዎች በኋላ አዳም ምን ሆነ? ከገነት ተባረረ። ከደቂቃዎች በኋላ አዳም ተጣለ፣ ወደቀ፣ ሸሸ፣ ራቁቱን ሆነ፣ አፈረ፣ ከባድ ፍርሃት ወደቀበት፣ ከሚወደው አምላኩ ተለየ። ከደቂቃዎች በኋላ በጣም ይገርማል። እንደዛ የቀለለ ነገር እንደዛ ሰይጣን ታች ያወረደው ነገር ወዲያው ከደቂቃዎች በኋላ ይሄን ሁሉ አደረገ። አንዴ መሬቱን ቀየረው። የመሬቱን ሁኔታ ሁሉ ቀየረ። መሬቷ ሾክ አሜኬላ እንድታበቅል ሆነች። ወዲያው ቀያየረው። ኃጢአት ገባና ወዲያው ተቀያየረ። ሴት ወዲያው ምጧ እንዲለወጥ አደረገ። እንድትጨነቅ አደረገ። በጭንቅ እንድትወልድ አደረገ። መሬቱ ሾህ አሜኬላ እንዲያደርግ አደረገ። ወዲያው ነገሮች ሁሉ ተገለባበጡ። ገባ ኃጢአት በአንድ ሰው ገባ አለ። ያ እንደዛ ሰይጣን ያቀለለው ነገር ይህን ሁሉም አንድ ጊዜ መዘዝ በመዘዝ አደረገው።
በጣም ነው የምናገረው እዚህ ላይ። ለምን የዚህ ክብደት ካልገባ መዳን የሚባለው ነገር አይገባም፣ አይገባም። በጣም የሚገርም ነገር ነው። የሚደንቀው ነገር ደግሞ ይሄ ብቻ መሰላችሁ? አዳም ሲጣል፣ ሲዋረድ፣ ሲያፍር፣ ዙሪያው ያለው ነገር በሙሉ ሲቀየር፣ የረገጠው መሬት ሲቀየር፣ ቅድም ሰላም የነበረች ሚስቱ ነገር ሁሉ ሲቀየር፣ ሁሉ ነገር ሲገለባበጥ፣ እሱ ብቻ አይደለም፣ ማንም መሃል ገብቶ ሊያስታርቀው በማይችል የጥል አይነት ከእግዚአብሔር ጋር ተጣላ። ማንም ማንም የሰማይ መላእክት በሉ፣ ማንም ፍጥረት በሉ፣ ልዩ ፍጥረት በሉ፣ በእግዚአብሔርና በሰው መካከል የተፈጠረውን ክፍተት መሃል ገብቶ ሊያስታርቅ እስከማይችል ድረስ በአዳምና በእግዚአብሔር መካከል እጅግ ከባድ ልዩነት ተፈጠረ። ሰው ከእግዚአብሔር ጋር ተለየ። ይሄ ጉድ ነው የተፈጠረው። ይሄ ደግሞ በአንድ አዳም ብቻ የተፈጠረ ሳይሆን አዳም በወለዳቸው ነጭ ይሁኑ፣ ጥቁር ይሁኑ፣ ቀይ ይሁኑ፣ ቻይና ይሁን ማን ይሁን፣ አሜሪካ ይሁን አፍሪካ ይሁን ማን ይሁን፣ በሁሉ ላይ ያችው ነገር መሸሹ፣ መዋረዱ፣ መባረሩ፣ መራቆቱ ይሄ ሁሉ በሰው ላይ አንዴ ወደቀ። ይሄንን ደግሞ ማንም ጎበዝ ማንም መሃል ገብቶ ሊያስተካክለው የማይችል፣ ማንም ሊያስታርቀው የማይችል፣ ማንም መፍትሄ ሊሰጠው የማይችል ከባድ አደጋ ተፈጠረ። ይሄ ያኔ ነው መዳን የሚባል የሚገባን አይደል? ያኔ ነው የሚገባን። አሁንም ክብደቱ ብዙ ነው። ልክ ያ ኃጢአት ወደ ዓለም ሲገባ፣ ወደ ሰው ሲገባ፣ ወደ አዳም ሲገባ፣ ወደ ሰው ዘር ሲገባ ባለስልጣን ማን ሆነ ብትሉ ሰይጣን ባለስልጣን ሆነ። ሰይጣን ባለስልጣን ሆነ፣ ባለቤት ሆነ፣ ባለ ንብረት ሆነ። ሰውን የኔ ነው ማለት ቻለ፣ ባለመብት አደረገው። ኃጢአት የገባው ኃጢአት ሰይጣንን ሙሉ ፊርማ ፈረመለት። ካሁን በኋላ ሰው ያንተ ነው ብሎ ፈረመለት። እንደዚህ ያደረገ ኃጢአትና ውድቀት ነው ወደ ዓለም የገባው። ዛሬ መዳን ብለን እንድንናገር የሚያደርገን የውድቀቱ አይነት ነው። ተራ ውድቀት አይደለም። ይሄ የካንሰር ህመም አይደለም፣ ወይ ጨጓራ አይደለም፣ ወይ ሳምባ አይደለም፣ ወይ አንድ ነገር አይደለም። ሰው የወደቀበት ውድቀት እጅግ ከባድ ነው። ማንም ደግሞ ሊያወጣው የማይችል፣ ማንም ሊያወጣው እንዳይችል ደግሞ ሁሉ ኃጢአትን ሰርቷል። ማንም አማላጅ የሌለው ሆነ ሰው በዚህ አይነት ውድቀት ውስጥ ገባ። ከዛ ባሻገር ደግሞ ይሄ የተፈጠረ ከአፈር የተፈጠረው ሰውነቱ የሰው ሰውነት በለው ለኃጢአት ተመቸው። ይሄ ፍግ አለ አይደለም? ደህና ደህና ፍግ አለ አይደለም? እህል ለማብቀል ወይንም ደግሞ ቶሎ ወዲያው ለማሳደግ የሆነ ማዳበሪያ የሚሆን ይሄ ስጋ ደግሞ ለኃጢአት ይኸው ደንበኛ ተመቸው፣ መፈልፈያ እንዲሆን ተመቸው። ስለዚህ ይሄ ስጋ ራሱ ምን እንደተባለ ታውቃላችሁ? የኃጢአተኛ ስጋ። ይሄ ነው ውድቀት የሚባለው። ይሄ ምን አመጣ? ይሄ ምን አመጣ መሰላችሁ? ይሄ ውድቀት፣ ይሄ እንዲህ አይነት ነገር ውስጥ መግባት እረ ያዳኛል የሚል ጩኸትን አመጣ።